ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኛ YouTube ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። አዲሱ ቪዲዮ ምንድን ነው? ርዕሱን እኔ ቁጭት ብየዋለሁ። ምክንያቱም ምንድን ነው፣ እኛ ያለን ነገር እነሱ የሌላቸው በጣም ያሳዝናል። በዛሬ በሀገረ ካናዳ በቶሮንቶ አካባቢ ወደ East ስትነዱ south side Bluffers የሚባል መናፈሻ ወይንም beach የሚባል ቦታ አለና በጣም ነው የሚያምረው። እዛ ይዣችሁ እሄዳለሁ። ያንን beach ግን የተፈጥሮ አይደለም፣ የሰሩት ራሳቸው ነው። እንዴት አድርገው ሰሩት፣ ውበቱስ እንዴት ነው የሚለውን ነገር አብረን እናያለን። ሁላችሁም ይህንን ፕሮግራም share በማድረግ በሀገራችን ላይ ያሉን ቦታዎች ስላልያዝናቸው ለዛ ነው ርዕሱን ቁጭት ያልኩት። ምክንያቱም እስኪ ግቡና እንግዲህ ሁላችሁም እያያችሁት እንደኔ ትቆጫላችሁ ወይንስ ደግሞ በቁጭት ተነሳስተን ሀገራችንን protect አድርገን ያለውን ነገር ሰርተን እንወጣለን። መልካም ቆይታ። እንግዲህ ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ይሄ Bluffers Beach መግቢያው ነው። እንግዲህ ከመግቢያው ጀምሬ ላሳያችሁ የፈለግኩት ተፈጥሮን እንዴት ስለሌላቸው በሰው ሰራሽ መንገድ እንዴት አድርገው እንደቀየሩትና መናፈሻ ለማድረግ የጣሩትን ነው የማሳያችሁ። እኛ ብዙ ቦታ እንግዲህ እነ ጣናን እነ ሐዋሳን የተለያዩ በቃ ኢትዮጵያ ይሄ ነው የማይባል specially ወደ ደቡብ አካባቢ እንደዚህ አይነት ቦታዎች የሚያምሩ ተራራዎች አሉ። እነሱ ግን ይሄ የምታዩት መንገድ አጋጣሚ እንዲያውም ወደ አባይ በረሃ የሄደ ሰው ካለ እሱን የሚመስል መንገድ ሁሉ ሰርተዋል። ተጥመዘመዘ በጣም ነው የሚገርመው። እና ሀገራችን ምን ያክል እንዳላወቅናት ነው በዚህ አጋጣሚ የተረዳሁት። እኔ በጣም ብዙ የሚያምር ብዙ ውብ የሆነ ቦታዎች አለን። እነሱ ግን ይሄ ነገር ስለሌላቸው ይሄን ሁሉ የምታዩትን መንገድ እንግዲህ ሰው ሰራሽ አድርገው ራሳቸው ናቸው ድንጋይ ከሌላ ሀገር እያመጡ፣ ከአውሮፓና ከአሜሪካም አይደለም፣ በብዛት ከአፍሪካ ይመጣል ነው የሚባለው። ተመልከቱት እንግዲህ እንዴት አድርገው ውብ እንዳደረጉት። እኔ እንግዲህ ወደ ውስጥ እየገባው ዛሬ ረዘም ያለ ቪዲዮ ነው የምሰራላችሁ። ይሄ እንግዲህ የምታዩት ወደ Bluffers መግቢያው ነው። እንደምታዩት በዛፍ ያማረ ነው። በድንጋይ በተራራ አስመስለው ሰርተውታል። ይሄ ሜዳ የነበረ ቦታ ነው። አፈር አምጥተው ተራራ ሰርተዋል። Because ስለሌላቸው፣ እኛ ግን ያለንን ነገር አልያዝነውም። ተመልከቱት እንግዲህ ይሄንን እንግዲህ አፈር እያመጡ እየቆለሉ ዛፍ እየተከሉ ነው እንግዲህ ይህንን ቦታ ወደ መናፈሻነት የቀየሩትና ሁላችንም እልህ ሊይዘን ይገባል። እንደምታዩት በጣም ነው የሚያምረው። በጣም ጠመዝማዛ፣ specially summer time ላይ እንደዚሁ ፀሐዩ በሚወጣበት ሰዓት ላይ በጣም ውብ የሆነ ቦታ ነው። መልካም ቆይታ። እንግዲህ ከሩቅ view ን ታዩታላችሁ። እንደምታዩት መንገዱ ጠመዝማዛ ነው። ይኸውላችሁ እንግዲህ ከሩቅ ውሃው እዛ ጋር ይታያል። በጣም ነው የሚያምረው። Bluffers ይባላል ቦታው። ወደ East Scarborough አካባቢ የሚገኝ ቦታ ነው። በጣም በሺ የሚቆጠሩ ሰዎች እዚህ ቦታ ላይ መጥተው ይዝናናሉ። እንግዲህ እስኪ ወደ ውስጥ ገብተን እናየዋለን። መልካም ቆይታ ከያሬዶ YouTube ጋር መልካም። እንግዲህ ውድ ጓደኞቼ ወደ ውስጥ እየገባን ነው። አጠር እንዲልላችሁ ነው መንገዱን ያላስረዘምኩት። ቪዲዮ አጠር እንዲልላችሁ ብዙ ሰዎች download ለማድረግ ኢንተርኔት ችግር ስላለ በተለይ ኢትዮጵያ ያላችሁ ሰዎች። እንግዲህ ይኸውላችሁ በዚህ በኩል እንደምታዩት እንግዲህ እዛ ጋር ቆሜ ያሳያችኋለሁ። ሰው ሰራሽ ተራራን የሰሩት እንግዲህ ውሃው እዚህ ጋር ይታያል። ወደ ውስጥ በደንብ እንገባለን። ይሄ በዚህ በእኔ በኩል የምታዩት፣ ካሜራማኔ ካሳየልኝ፣ በዚህ በግራ በኩል የምታዩት እንግዲህ ይሄ የምታዩት ሰው ሰራሽ ተራራ ነው። አፈሩን፣ ድንጋዩን፣ ዛፉን በማምጣት ተክለው ለዚህ በቅተዋል። ይሄ የሚያሳየው ምንድነው? ጥረታቸውን። Are you guys leaving?
Yes, leaving.
Okay.
You are a lucky guy.
እንግዲህ ውድ ጓደኞቼ ይኸውላችሁ ከጀርባ የምታዩት ይሄንን የመሰለ ተራራ በመስራት ይሄ የምታዩት እንግዲህ ሰው ሰራሽ ነው። እንደምታዩት ሰው በጣም ነው የሚጎበኘው። እንግዲህ ወደ ውስጥ እንገባለን። ወደ ውስጥ ደግሞ ምን ይጠብቀናል አብረን እናያለን። መልካም ቆይታ ከያሬዶ YouTube ጋር። ወደ ውስጥ በጣም በጣም የሚያምር ቦታ ነው፣ እናያለን። እንግዲህ ውድ የኛ YouTube ተከታታዮች ወደ ውስጥ እየገባን ነው። ወደ ውስጥ እንግዲህ ይሄ ራሱ የምታዩት አሸዋ መሬት ላይ ያለው በመኪና በመምጣት እንትን የተባለ ነው፣ አምጥተው የደፉት ነው እና በጣም በጣም የሚገርምና በጣም የሚያምር ቦታ ነው። እንግዲህ ያው ኮሮና እዚህ ሀገር የለም ብዬ እንዳምን ያደረገኝ ትናንትን በሰራሁት ቪዲዮ አሳይቻችኋለሁ። ህዝቡ እንደምታዩት እንግዲህ ውጭ ነው ያለው። ይሄ ቦታ እንግዲህ እንደምታዩት ሰው ሰራሽ ነው፣ የተፈጥሮ አይደለም። እንግዲህ እንደምታዩት ይኸውላችሁ ይሄ ቪዲዮ እንግዲህ እንደምታዩት ይኸውላችሁ ይሄ ህዝቡ እዚህ ጋር ይጫወታል፣ ይዝናናል። ምክንያቱ ምንድን ነው? በቃ በስረታቸው፣ በስራቸው፣ በጥረታቸው የሌላቸውን ነገሮች እንዲኖር አድርገዋል። እኛ ኢትዮጵያውያኖች ግን ስንት የሚያምር ቦታ አለን። ስንት ቦታዎችን ይዘናቸዋል። ስንት ቦታዎችን ተንከባክበናል። ተመልከቱ እንግዲህ ይኸውላችሁ ቅድም ሳሳያችሁ የነበረው ይሄ ተራራ ሰው ሰራሽ ነው። ይሄ የምታዩት በሙሉ አምጥተው ድንጋዩን ሰብስበው እንዳለ የሰሩት ነው እንጂ ሜዳ የነበረ ባህሩ ብቻ ነው የነበረው። ይህንን የመሰለ እንግዲህ ውብ ቦታ ሲሰሩ እኛ ኢትዮጵያኖችስ የት ነን? ምን እያደረግን ነው? ስንት ደን በፖለቲካ ምክንያት ገና በየኔ አካባቢ አይደለም ብሎ ስንት ሰው አቃጥሎታል። እልህ ሊይዘን ይገባል። የእውነት ነው የምነግራችሁና እህት ወንድሞቼ እልህ ሊኖረን ይገባል። እዚህ የሚያምር ቦታ ላይ ሀገራችን ላይ እንግዲህ ከዛ ጋር ከሩቅ የምታዩትን ድንጋይ ቅድም ሳወራችሁ የነበረው ያንን ድንጋይ በማምጣት ከሌላ ሀገር በመኪና በማስጫን በመርከብ በማስጣት እንደዚህ አይነት የተፈጥሮ መዝናኛ ቦታዎችን ሰርተዋል። እኛ ግን ያለንን ቦታ አልያዝነውም። ብዙ ዶክተር አብይ ብዙ ጊዜ ሲናገር ሰምቼዋለሁ። ፓርክ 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 ሲል ብዙ ሰው አይዋጥላችሁም። ይሄ ሁሉ ሰው እንግዲህ የሚተነፍስበት እዚህ ፓርክ ላይ ነው እና እንደዚህ አይነት ነገሮችን ልናበረታታ አሁን እንጦጦ ላይ የተጀመረው ፕሮጀክት በጣም ነው የሚያምረው። እንደዚህ አይነት ሰው በተለያዩ ጊዜዎች ወጥተን የምንዝናናበት ቦታ ያስፈልገናል። ሰዎቹ ነጮቹ እንግዲህ የሌላቸውን ቦታ እንደዚህ ሰርተው ሲያሳዩ thank you, say subscribe.
Subscribe.
Hey, subscribe.
Like.
Guys, come, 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 say subscribe.
It's like, comment, and subscribe.
Thank you, man. እና ሁላችሁም በያላችሁበት እንደዚህ አይነት ጉልበት እልህ ሊኖረን ይገባል። እንወዳችኋለን። ከያሬዶ ዩቱብ ጋር በጣም ነው የማመሰግነው። ቦታውን እንግዲህ የተወሰነች ደቂቃ ላሳያችሁ። እልህ ሊኖረን ይገባል። እንደምታዩት እንግዲህ በጣም የሚያምር ቦታ ነው። ማንኛውም ሰው መጥቶ የሚዝናናበት በነፃ ሳይከፍል የሚዝናናበት ቦታ ነው። እንደዚህ አይነት ነገር ሀገራችን ላይ እንዲኖር እመኛለሁኝ። እወዳችኋለሁ። ያሬዶ ዩቱብ ነበርኩኝ። ከወደዳችሁት ቪዲዮውን like፣ subscribe፣ comment በማስቀመጥ የቤተሰቡ አባል ይሁኑ። የተለያዩ ቦታዎችን አሳያችኋለሁኝ እንዲህ እየተሽከረከርኩኝ። እናንተ ግን ከእናንተ የምፈልገው like፣ subscribe ብቻ ነው። ይህንን አድርጉልኝ። እወዳችኋለሁ። Bye bye። እንግዲህ ውድ ጓደኞቼ ወደ ውስጥ ቀረብ ብዬ እያሳየኋችሁ ነው። Come ተከተለኝ። ና ና ወደ እንግዲህ እንደምታዩት ይህን የመሰለ ድምፄ እንዲገባላችሁ እስኪ ጠጋ በል። ይህን የመሰለ ውብ ቦታ የሰሩት ውሃው ብቻ ነው የነበረው። እዚህ ድረስ ውሃውን አምጥተው አሸዋውን እንደዚህ ውብ አድርገው ሰርተውልናል። ይህን ነገር አገራችን ውስጥ መቼ ነው የምናደርገው? ቁጭት ሊይዘን ይገባል። ምክንያቱም ምንድን ነው ሀገራችን ውስጥ በተፈጥሮ ከዚህ የተሻለ የሚያምር ቦታ አለና ሁላችን ሀገራችን ውደድ። እወዳችኋለሁኝ። መልካም ቆይታ። እዛ ጋር አሳያችሁ። Thank you. እንደምታዩት እንግዲህ በጣም ውብና በጣም በጣም የሚያምር ቦታ ነው። ይህን የመሰለ ተራራ እንግዲህ እራሳቸው አፈርና ድንጋይ አምጥተው የሰሩት ተራራ ነው። ይሄ ሁሉ ህዝብ የምታዩት እንግዲህ ወጥቶ የሚዝናናው ያው ሰዓቱ ኮሮና ቢሆንም ግን ሰው ወጥቶ የሚተነፍስበት አየር የሚቀበልበት ቦታ አለ እና ሁላችንም ሀገራችንን በሙስና ባናጨማልቃት ኖሮ ይሄ ሁሉ ነገር እና የስራ ወጣቱ የስራ ፍቅር እንዲኖረው ቢደረግ የተለያዩ ፓርኮች ቢሰሩ ይሄ ነው የፓርክ ጥቅም። ይሄ ሁሉ ህዝብ የምታዩት እዚህ ጋር የተለያየ ነገር ስለሚሸጥ ገንዘቡን spend ያደርጋል። አንደኛ ለ government ኡም ጥሩ ነው፣ ለሀገሪቱም tax ይሰበስባሉ ማለት ነው። እና ሀገራችን ላይ አንድ ቀን እንዲሆና የምናይበት ዘመን እንዲመጣ እመኛለሁ። ሙሰኞችን ከሀገራችን ያጥፋልን። እወዳቸዋለሁ።